ኢትዮጵያ በአፍሪካ ህብረት ጉባኤ ላይ የሚተላለፉ ውሳኔዎች ከሀገራዊ ፍላጎቶች ጋር የተጣጣሙ እንዲሆኑ ንቁ ተሳትፎ እንደምታደርግ ገለጸች። በጉባኤው ላይ የሚተላለፉ ውሳኔዎች የኢትዮጵያን ብሔራዊ ጥቅም የሚያስጠብቁ እንዲሆኑ ዝግጅት መደረጉን በህብረቱ የኢትዮጵያ ምክትል ቋሚ መልእክተኛ አምባሳደር ነብዩ ተድላ ገልጸዋል። የአዲስ አበባን የኮንፈረንስ ቱሪዝም ማዕከልነት ለማጠናከርና ሀገራዊ ገጽታን ለማስተዋወቅ ጉባኤውን እንደ መልካም አጋጣሚ ለመጠቀም መታቀዱንም ተናግረዋል። የኦሮሚያ ክልል የ6 ወራት የስራ አፈጻጸም ግምገማ መካሄድ ጀመረ። በአዳማ ገልማ አባገዳ እየተካሄደ የሚገኘው ግምገማ የክልሉ መንግስት ያለፉት 6 ወራት የመንግስትና የፓርቲ አፈጻጸም ላይ ያተኮረ መሆኑ ተገልጿል። በግምገማ መድረኩ ላይ ርዕሰ መስተዳድር ሽመልስ አብዲሳን ጨምሮ የክልሉ መንግስት አመራር አባላት፣ የዞን፣ የወረዳና የከተማ አስተዳዳሪዎች ተገኝተዋል። ግምገማው በማህበራዊ፣ ኢኮኖሚያዊና ፖለቲካዊ መስኮች የተመዘገቡ ስኬቶች፣ የተገኙ ተሞክሮችና የታዩ ክፍተቶች ላይ በጥልቀት በመወያየት ቀጣይ አቅጣጫዎችን ያስቀምጣል ተብሎ ይጠበቃል። ኢትዮጵያና ቼክ ሪፐብሊክ ትብብራቸውን ለማጠናከር እንደሚሰሩ ገለጹ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከቼክ ሪፐብሊክ የኢንዱስትሪና ንግድ ምክትል ሚኒስትር ጄካ ቫሊሪክ ጋር ተወያይተዋል። ሀገራቱ የተለዋወጡትን የጋራ የኢኮኖሚ ኮሚሽን ምስረታ ረቂቅ ሰነድ ወደ ስራ ለማስገባት መስማማታቸውም ተገልጿል።